ማዳን አሁን ማንም ከጎንሽ የለም። ለራስሽ ራስሽ ነሽ ያለሽው። በሁለት እግርሽ ካልቆምሽ ማንም አይደገፍሽም። ምንም እንኳን አጎትሽ አንቺን ደግፎ በጣም ብዙ ቢናገር ብዙ ቢያደርግ እሱን የሚያስስቱ ሰዎች ከሚስቱና ከልጁ ተነግሮት እንኳን ከአንቺ አጠገብ ነበር። አሁን ግን የለም፣ ማንም የለም፣ ብቻሽን ነሽ።
እሷ እንግዲህ እዚህ ጋር እንደምናያት
እማዬ
ይዋዳ
የኔ ወንድም፣ እኔ ምንም ያጠፋሁት ነገር የለም።
እያለቀሰች ነው።
ካለክሽ ማስረጃ ያሳየኝ።
ማስረጃ ሊሆን የሚችለው አንቺ ጎበዝ ተማሪ መሆንሽ ነው። እንደዛ ጎበዝ ተማሪ ነበርሽ ልጅ እንዴት እንደዚህ ታደርጊያለሽ?
ጎበዝ ተማሪ?
ፖሊስ እጠራለሁ እያለች ፖሊስ እጠራለሁ
አንተ ይህንን እንዴት አወቅህ?
እንደዛ መምህራንን በእግራቸውና በእጃቸው ያስጨበጨብሽ ልጅ እንዴት ይሄ ነገር ታደርጊያለሽ ብዬ አስባለሁ።
ማለት እንዴት ነው የምታስታውሰኝ?
ለእሷ ነው ችግር ቤቱ ለምን ተቀየረ፣ ደጁ ለምን
አልገባኝም። የት የምንተዋወቀው?
አንድ school ነበር የተማርነው ማለት።
ተቀየረ እያለች እንግዲህ ናራዋን እያዞረች ነው።
አንቺ ላታስተውይ ትችያለሽ።
እዚህ ጋር እንደምናያት ደግሞ መሀሌት
ነገር ግን አንቺ በጣም ጎበዝ ተማሪ ስለነበር
አይደለም። መጀመሪያ አንተ ተረጋጋ።
የሚነግራት
ነገርኩሽ እኮ አሁን ጥሩ ስሜት ላይ አይደለሁም። ሌላ ጊዜ እናወራለን።
ግን እኮ ዳጊ ለአንተ እኮ ጥሩ surprise ይዤልህ ነበር የመጣሁት።
ማለት ነው።
አንቺ ልጅ አሁን እንኳን የምነግርሽ ነገር ስሚኝ። በቃ ጥሩ ስሜት ላይ አይደለሁም።
እሺ በቃ
ነገር ትከታተያለሽ እያለ ነው። አሁን እንግዲህ ልጅቷም እንደ እናቷ እንደ ሉሊት፣ ሉሊት ነች እንደ ስሟ እዛ ጋር ሉሊት ነች፣ ሉሊት መሰለ ይሉት ነች እንጂ እንደ ይሉት ተንኮል በተንኮል ሆናለች። ይሄ ተንኮሏ መቼ እንደሚበልጥ እንትን አንልም። እንግዲህ መሀሌትን የሚያስፈታ ሳሚ ይመስለኛል። ሳሚ ጠበቃ እንትን ብሎላታል። ሳሚ ነው ያው ገንዘብ የለኝም ብሎ የሚያውቃትንና የሚተዋወቁትን ጓደኛውን እሷን እንትን ብሎ ሊያስፈታት ተነስቷል ማለት ነው። መሀሌት ተፈታለች ማለት ነው። መሀሌት በመፈታቷ እንግዲህ እቺ የአይጥ መጎጥ ማለት ነው የእናቷ ልጅ እናቴን አንቺ ነሽ እንደዚህ ያረግሽው፣ አባቴን እንደዚህ ነው ያረግሽው፣ አባቴ ለአባቴ ሞት አንቺ ነሽ ይህንን ያደረግሽው እያለች እየጨቀጨቀቻ ነው። እንግዲህ ማን እንደ እናቷን እንትለ እነሱ ፖሊስ እየፈለጋ ነው ሄደሽ ተሱ ጋር ከኔ ጋር ምንም እንትን የሚል የለውም ብላታለች። ፖሊሱ ሲያገኛት እንትሉን ታገኛለች ውጤቱን ብላታለች። አሁን ብቸኛ ነኝ፣ ብቸኛ ነኝ፣ ብቻዬን ነኝ ያለሁት፣ ማንም ከጎኔ የለም፣ አጎቴም እናቴም ጥለው ሄደዋል እያለች ነው። እና በጣም ነው የምታሳዝነው ይዋዳ ብቻዬን ነው ያለሁት እያለች ነው። ይቺ ምቀኛዋ እንኳን ይሄው ልትረዳት አልቻለችም። እንደውም የባሰ ብሳባታለች ማለት ነው። ከራሷ ቤት ተቀምጣ እንደዚህ አይነት ነገር እንደዚህ አይነት ተንኮል፣ መቼም ተንኮለኛ ሰው ያው ዞሮ ዞሮ የእናቷ ቤጤ ነው የሚደርሳት። እኔ አሁን መሀሌት የምትከታተላት ይመስለኛል። መሀሌት ሁሉን ነገር የምታውቅባት ይመስለኛል ማለት ተከታታይ ከቤት ያለውን ነጣ እንድትወጪ የቤትሽን በዚህ 3 ቀን ውስጥ የቤቱን እንትል አውጭ ብሏታልና ተከታትላ ነጣ የምታወጣት ይመስለኛል ማለት ነው። በጣም ከባድ ነው የሰው ልጅ ተንኮል። እኔ እንደዚህ አይነት ተንኮል አይቼም አላውቅ ማለት ነው። የሰው ልጅ ተንኮል እንደዚህ ተሆነ እኛ ምንድነን ሰውነን የሚያስብል ነገር ነው። እና ድራማው ላይ ብዙ ነገሮች እንማራለን። ብዙ ነገሮች እንግዲህ ሂሩት ዛሬ አልታየችም። ሂሩት አሁን በቃ አብዳለች ማለት ነው። አብዳለች። በማበዷ ደግሞ ሁላችንም አይተናታል። ጓደኛውም ደግሞ ጌታቸውን እንትሉን አስቀይማ ማለት ነው። ምንድን ነው የሚብሉት? ይሄ አባብዬ አባብዬ የሚሉትን አስቀይማ ተደውሎ አባብዬን አስቀይመሻል ይቅርታ ጠይቂ እየተባለች ነው። አይ አባብዬ እንደው አባብዬ ግን አባብዬ ደግሞ አበዙት ማለት ነው። አበዙት አበዙት አባብዬ። እንግዲህ አባብዬ ምን እንደሚያደርጉ አናውቅም ማለት ነው። ምን እንደሚያደርጉ አባብዬ ምን እንደሚፈርዱባት ምን እንደሚያጋጥሟት እሱን አናውቅም። አባብዬ እንግዲህ ምን ምን ስራ እንዳላቸው እና የሰው ልጅ ዝም ብላ ካጎቷ ከአክስቷ ልጅ ተስማምታ መኖር ትችል ነበረ። ግን እሷ ተንኮሏ አሁንም ተንኮሏ ሊለቃት አልቻለም ማለት ነው። የመሀሌትም ወንድም ቤት ተባሯል ማለት ነው። ቤቱን ለቋል። አሁን ወደነ ዋዳ ቤት ገብቷል ማለት ነው። እሱም ሻንጣውን ይዞ ወደ እነሱ ቤት ገብቷል። ክፍል አለን አግባ ብለዋለች።
እና በጣም ይገርማል ግን የሰው ልጅ ፈተናው። እጭ ደግሞ ቃስ በይ እና የሰው ልጅ ፈተናው እንትን ይላል ማለት ነው። በጣም በሚገርም ሁኔታ እንትን ይላል። እንግዲህ መሀሊትም ተፈታለች። መሀሊት ተተፈታች ብቸኛ ትሆንም አይዋዳ ብቸኛ ትሆንም ስራቸውን ይሰራሉ ሁለቱ ሆነው ማለት ነው። ሁለቱ ስራቸውን ይሰራሉ ማለት ነው። እና ግን ተንኮል ይህም ሁሉ ፈተና እያየን ተንኮል ሁልጊዜ የምንማረው አሁን ሀያት ማለት ነው። የሳሚ እናት ምንም ነገር እንትን አትልም። ችግሯን አይታችኋል። ስንት ነገር እንዳሳለፈች ያን ሁሉ ነገር ልብስ እያጠበች ምናምን ልጇን ይዛ እንግዲህ ይሩት ነች ወደዚህ ህይወት ያስገባቻት ማለት ነው። ልጇን አዝራ ልብስ እያጠበች ከሰው ቤት ብዙ ስቃይ እያየች ነው። እና ይሄ ከዚህ ህይወት የገባችው እንግዲህ በሂሩት ምክንያት ነው። ሂሩት ደግሞ ጥቅም ታላገኝ ሰው ልትረዳ አትችልም። እና እሷ ነች ይሄን ሁሉ እያስገባቻት ማለት ነው። ልጇን አሁን ልጇ ግን በጣም በቃ እናቱን አገኛታለሁ አላገኛትም እያለ የማህሌትም ወንድም ታሪኩን እህቴን ሳስባት እኔም አባቴ አንድ ጥፋት ሳጠፋ አንድ ክፍል ይቆልፍብኝ ነበረ እና እህቴ በሱ ምንም ባላጠፋችው ጥፋት እስር ቤት ተቆለፈባት። የእህቴን እሱን አስታወስኩ እያለ ነው። እሱን አስታወስኩ እህቴ እሱን አስታወስኩኝ እያለ ነው። እሱን አስታወስኩኝ እያለ ነው። እሱን ከዛ እያላት ነው ማለት ነው። እና በጣም በሚገርም ሁኔታ ሁሉም የፊት የፊት ታሪካቸውን አሁን እያወጡት ነው ማለት ነው። የፊት የፊት ታሪካቸው እየወጣ ነው። ታሪካቸው አሁንም እየወጣ ነው ማለት ነው። የሰው ልጅ ሳይፈተና ፈተና ሳይኖረው እንትን አይልምና አሁንም የእሱ ፈተና እየወጣ ነው ማለት ነው። ፈተናው መከራው እያስታወሰ ነው በእህቱ ምክንያት ማለት ነው። ሁሉ አንዳንድ እንትን እኔ በጣም እያሳዘነችኝ የሳቢ እናት ነች። ልብስ ብዙ ብዙ ሰዎች አሉ ማለት ልብስ ልጃቸውን እንደዚህ በጥንካሬ ልብስ አጥበው እንጀራ ጋግረው አሳድገው ለብዙ ነገር እንትን የሚሉ አሉ። እና እሱን ሁሉ ያስታውሰኛል። እኔ ሁሉ ሴትዮ አውቃለሁ በጣም እስካሁን እንትን የሚለኝ ማለት ነው። እና እሳቸው አሁን ስንት ነገር አድርገው አሁን ልጆቻቸው ከሰው በላይ ሆነውላቸዋል። እና ሰርታ እዚህ ህይወት ባትገባ ኖሮ ልብስ ማጠበች ምንም ማለት ልጇን ማሳደግ ትችል ነበር። ከዚህ ህይወት መግባት እንትን ባትል ኖሮ አሁን በዛ ምክንያት እዚህ ህይወት ይሩት ማነች ይሩት አይደለችም ማለት እዛ ጋር አዎ ይሩት ከተተቻት፣ ግን አሁን መውጣት አልቻለችም። ከዛ ህይወት መውጣት አላሰብ በቃ ምንም እንትን ሌላት አልቻለም። ችግር ውስጥ ነው የገቡት ሁለቱም። አሁን እስር ቤት ፖሊስ እየፈለጋቸው ነው፣ ግን እነሱ ተደብቀው ነው ያሉት በፖሊስ አሁን በፖሊስ ቁጥጥር ስር መዋላቸው አይቀርም ከትንሽ ጊዜ በኋላ ማለት ነው። እሷም የይሁዳ እብዴት ነው ያጋጠማት ማለት ነው። ልክ ለይሁዳ የሰጠቻት መድኃኒት ለሷም ተሰጥቷታል ማለት ነው። ግን እንትን ጠጥተሽ ነይ ተብላ ነበር አባቢ 20 አመት እንትን ያልኩት ነው ስራውን ብላለች። 20 አመት ነው የሚሰጠው መድኃኒትና የሚሰራውን ስራ የማውቀው ብላለች። 20 አመት ሙሉ እንደው ካባብዬ ቤት ቁጭ ትያለሽ። 20 አመት ሙሉ ድራማውን ሰራሽ እንዴ! በጣም የሚገርም ነገር ነው። እና ይህ አባብዬ የሚሉ በቀደም ለታ አይቻለሁኝ። እኛ እንደውም እዛ እንትን ነበርን እና በጣም የሚያሳዝን ልጅ ነበረ እና እኛ ሰፈር ነበረ ድሮ ካደግንበት እና በአባ ግልማ ላይ ሲወጣለት እንትሉን ይዞ ማለት ነው። ልክ እውነተኛ ታሪክ ነው። እግዚአብሔርን አባ ግልማ ላይ ገብታችሁ ማየት ትችላላችሁ። ይህ ቅል የሚባል አለ። ድፍን ቅሉን ይዞ ብታሆን እንዲህ እንዲህ እንዴት እንደሚል እና በጣም የሚገርም ነገር ነው። እኛ ባዕድ አምልኮት እያመለክን እግዚአብሔር በየት ነው ይቅር የሚል? እኔ ይህንን ድራማ ባይሰሩበት ራሱ ደስ ይለኛል። እግዚአብሔር እውነቴን ነው የምላችሁ። እኔ በጣም ነው የሚያስጠላኝ እንደዚህ እምነታችንን ትተን ሌላ ባዕድ አምልኮት፣ እንደገና እዛ ባዕድ አምልኮት ውለን ደግሞ ወደ ቤተ ክርስቲያን ጠዋት ሄደን እንደገና ወደ ባዕድ አምልኮት ስንሄድ በጣም ነው የሚከብደው። እና 20 ዓመት ሙሉ አባብዬ የሚሰሩትን ስራ አውቃለሁኝ። አባባሏ በጣም ነበር ሲያስቀኝ የነበረው ማለት ነው። እና መሀሌት መፈታቷ ደስ ይላል። መሀሌት ትክክለኛ መፈታቷ ደስ ይላል። እና መሀሌት ተፈታለች። እንግዲህ ያው ባጨርስም እስራቷንም ባጨርስ ተፈታለች ማለት ነው። ተፈታለች እና በጣም ነው የምትገርመው። ሉሊት እንግዲህ ምን እንደሆነች የሉሊትን አላየነው፣ ግን ልጅቷ አሁንም አሁንም የሆነች አሁንም የምቀኝነቷ ምቀኝነት በቃ ሌላ እቅድ ልታቅድ ነው የተዘጋጀችው ማለት ነው። መሀሌት ተመጣች ያው ሁሉንም ስለምታከሽፈው መሀሌት የምታከሽፈው ይመስለኛል። እሷ ግን በቃ የማትዘለቅ መልስ መልስ ታውቃላችሁ። ከወደዳችሁ share፣ like እያደረጋችሁ አበረታቱ እንላችኋለን።